በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት እንጠቀምባት ዘንድ ዕድሜ ለንስሐ ይችን ጊዜ ተጨማሪ አድርጎ የሰጠን የአባቶቻችን የእኛም አምላክ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር የሚወዳችሁ፣ ዘላለማዊ የሆነ ተስፋ ያላችሁ፣ ለዚህ የተቀደሰ ዓላማ ከቅርብም ከሩቅም መጥታችሁ በዚህ የተገኛችሁ ሁላችሁ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። ቅድመ ዓለም የነበረ፣ ዛሬም ያለ፣ ዓለምንም አሳልፎ ለዘላለም እስከ ዘላለም ድረስ የሚኖር፣ ከፀጉር ቁጥር የበዛው ኃጢአት በደላችንን ያላሰበብን፣ እንደ ሰማይ ከዋክብት እንደ ምድር አሸዋ ጸጋውን አብዝቶ ሳይገባን በዕድሜያችን ላይ ይህችን ሰዓት ተጨማሪ አድርጎ የሰጠን አምላክና አባታችን እግዚአብሔር ስሙ የተመሰገነ ይሁን። የወላዲተ አምላክ የማኅደረ መለኮት የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የሊቀ መላእክት የቅዱስ ሚካኤል ተራዳኢነት፣ የሰንበት በረከት በሁላችን ላይ ይደር። በጉባኤው መሪ እንደተገለጸልን እኔንም እናንተንም ዛሬ ሰሞኑን በተከታታይ ታደርጉት እንደነበረው በእኔ በደካማ ባሪያው ላይ አድሮ የሚያስተምረን መገለልና ብቸኝነት ከቤተ ክርስቲያን አስተምህሮ አንጻር ወይም ከክርስትና አንጻር እንዴት ነው ልንረዳ የሚገባው የሚለውን ሀሳብ ነው የምናነሳው። ምናልባት በተለያዩ የአገልግሎት መደራረብና አዳራሹ በጊዜ ባለመለቀቁ ይጀመራል ከተባለ በጣም ዘግይተን የጀመርነው፣ ማለት ወደ 45 ደቂቃ ባክኗል። አሁን በ45 ደቂቃ ውስጥ ምን አይነት መልእክት ለማስተላለፍ እንደሚቻል አላውቅም። ማንበብ እንዳይሆንብኝ እየሰጋሁ ነው የቆምኩትና ምናልባት የጉባኤው ባለቤቶች መልካም ፈቃደኝነት ጥቂት ደቂቃ እንዲጨምሩልን የሚሆን ከሆነ ተረጋግተን ሀሳቦችን ለመለዋወጥና ሊነሱ የሚገባቸውን በደንብ በልኩ ለማንሳት እንችላለን ብዬ አስባለሁ። ምክንያቱም ለአገልግሎቱ የተሰጠው ጊዜና አሁን በመግቢያ ላይ በገለጽኩላችሁ ምክንያት ብዙ ደቂቃዎች ባክነዋል። ያው በጨዋታ በዋዛ ፈዛዛ እንዳልሆነ ይገባችኋል፣ እኔም ይገባኛል። ነገር ግን በደንብ በስፋት ነበር ሀሳቡ እንዲነሳ የተፈለገውና እንዳልኳችሁ የቻልነውን ያህል ሳይለጠጥ ሳይቆረጥ ሀሳቡን ለማድረስ እንሞክራለን። ግን ምስጋው ንባብ እንዳይሆንብኝ ብቻ ነው። አሁን ማንበብ ቢሆን የተሰጠው ጊዜ ከበቂ በላይ፣ አንድ መጽሐፍ አንብቦ መጨረስ ይቻላል። የተነሳው ሀሳብ ግዝፈትና ብዙዎች ጋር ተደራሽ እንዲሆን ከሚፈለገው ነገር አንጻር ስናስበው ምናልባት ሊያሰጋኝ የሚችለው የደቂቃ ሁኔታ ነው። እንደምንም ብለን እንግዲህ ነገሮችን ለማስኬድ እንሞክራለን። ዕለቱ ዛሬ የእመቤታችን ወርኃዊ መታሰቢያ በዓል ነውና ከመጽሐፍ ቅዱስ በዚህ ዕለቱን በተመለከተ ስለ እመቤታችን ያለውን ክፍል እናነብና ቀጥታ ወደ መልእክቱ እንመለሳለን። እግዚአብሔር አምላክ ከሁላችን ጋር ይሁን። ማርያምም በዚያ ወር ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስ ቤትም ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ዘለለ። የኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና፣ ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ማርያምም እንዲህ አለች፣ ነፍሴ ጌታዬን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያውን ውርደት ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና፣ ስሙም ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይል አድርጓል፣ ትዕቢተኞችን በልባቸው ሐሳብ በትኗል። ገዢዎችን ከዙፋናቸው አዋርዷል፣ ትሑታንን ከፍ ከፍ አድርጓል። የተራቡትን በበጎ ነገር አጥግቧል፣ ባለጠጎችንም ባዶ እጃቸውን ሰዷቸዋል። ለአባቶቻችን እንደተናገረው ለአብርሃምና ለዘሩ የዘላለም ምሕረቱን አስቦ እስራኤልና ብላቴናውን ረድቷል። ማርያምም 3 ወርም ያህል በእርሷ ዘንድ ተቀመጠች፣ ወደ ቤቷም ተመለሰች። ስለ ቃሉ እግዚአብሔር አምላካችን ስም የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 1 ከቁጥር 39 እስከ 56። አስቀድሜ በገለጽኩት ሀሳብ የምንግባባ ከሆነ ነገሮችን እንጀምራለን። ለምንማርበት ወይም ደግሞ እናንተ በፈለጋችሁ ጥረዱ፣ ስልጠናም ትምህርትም ስብከትም በሉት። ግን ያው በዋናነት ስልጠና ተብሎ ስለተያዘ በይበልጥ ወደዛ ብናመዝን መልካም ነው። ግን ይህም ቢሆን ዓለም ወይም ዓለማዊ የሆኑ ሰዎች ገንዘብ እያስከፈሉ motivation motivator እየተባሉ መድረክ ላይ ቆመው የሆነ የማነቃቃት ስራ ለመስራት ይሞክራሉ። ስለዚህ እነሱ ለዚያ ለማነቃቃት ስራ የሚጠቀሙበት የራሳቸው የሆነ ርዕስ አላቸው። እኛ ደግሞ አሁን እንደ ቤተ ክርስቲያን ልጅነታችን ይሄ የተነሳውን ጉዳይ እናየው ዘንድ የተገባው እንደ ቤተ ክርስቲያን አስተምህሮ ስለሆነ የምናነሳውን ሀሳብ የምንነሳበትም ማሰሪያ የምናበጅበትም በመጽሐፍ ቅዱስ ነው። የምንጠቀምበት የመጽሐፍ ቅዱስ ክፍል አንድ ወቅት እግዚአብሔር ለአገልግሎት የጠራውን አንድ አገልጋይ ከሱ በፊት የነበሩትን እየጠቀሰ ወደፊት የሚጠብቀው ነገር በዚያ ጉዞ ውስጥ ሁሉ እርሱ ከእርሱ ጋር እንደሆነ አምላካችን እግዚአብሔር የተናገረበትን የመጽሐፍ ቅዱስ ክፍል ነው የምናነሳው። አልጥልህም አልተውህም፣ መጽሐፈ ኢያሱ ምዕራፍ 1 ቁጥር 5። በዚህ ነው የምንነሳው። የምናነሳቸውን ዝርዝር ጉዳዮች ከተመለከትን በኋላ ማሰሪያችንን የምናደርገው መጽሐፍ ቅዱስ ነው። እንዳልኳችሁ በመግቢያ ላይ እዛ ጋር ያሉ ክፍሎች እገሌ የተባለ ፈላስፋ፣ እገሌ የተባለ ሰው፣ በዚህ ዘመን የነበረ እገሌ የተባለ እያሉ ለሚናገሩት ንግግር ማጣፈጫ ማሳመኛ የሚጠቀሙት ያንን ነው። እኛ ደግሞ የቤተክርስቲያን ልጆች ስለሆነ እገሌ የተባለው ፈላስፋ፣ እገሌ የተባለው እያልን አንልም። የምንለው መጽሐፍ ቅዱስ ነው። እግዚአብሔር ቃል፣ መጽሐፍ ቅዱስ፣ ቤተክርስቲያን፣ ሊቃውንት፣ አባቶች፣ መምህራን፣ ሐዋርያት፣ ነቢያት በዚህ ጉዳይ ዙሪያ እንዲህ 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 ብለው ነበር ነው ብለን መጨረሻ ላይ ትምህርቱን እንድናስብ የምናደርገው። በትምህርቱ ላይ የምናነሳቸው አምስት ጉዳዮች አሉ። እንዳልኳችሁ ጊዜያችን በበቃን ልክና መጠን። የመጀመሪያው ብቸኝነት ምንድን ነው? እንዴት ነው የምንረዳው? አሁን እኛ የምናውቀው ነገር እንዳለ ሆኖ እኛ በምናውቀው ላይ ተጨማሪ የማናውቅ እንድናውቅ እንሆናለን። የምናውቅ ደግሞ በምናውቀው ላይ ተጨማሪ ነገር ነው። ምናልባት መጀመሪያችን ላይሆን ይችላል በዚህ ጉዳይ ዙሪያ ስንሰማ በዚህ ጉዳይ ዙሪያ ያለውን ነገር ማለት ነው። ስለዚህ ምንድን ነው ብቸኝነት? ለምን ቀጥሎ የምናነሳቸው ጉዳዮች በደንብ እንዲብራሩ ሁላችንም ጋር ደርሶ እንዲገባ መጀመሪያ ያለብን ከዚህ ነው። ለምሳሌ ስለ ጾም ማስተማር ሲፈለግ መጀመር አለበት ተብሎ የሚታሰበው እስከ 10 ሰዓት ጹሙ፣ አሳ አትብሉ አትብሉ፣ ቅቤ ብሉ አትብሉ፣ እንደዚህ አድርጉ አታድርጉ፣ ስገዱ፣ ንስሐ ግቡ ከሚለው በላይ መጀመሪያ በደንብ ሰው ጋር መድረስ ያለበት ምንድን ነው? ጾም ማለት ምን ማለት እንደሆነ በደንብ ይግባው። ስለዚህ ልክ እንደዛው የምናነሳው ጉዳይ ስለ ብቸኝነት ስለሆነ ብቸኝነት ምንድን ነው? ከዚህ እንጀምራለን። እናስከትልና የብቸኝነት መንስኤው ምንድን ነው? አንድ ነገር ዝም ብሎ ድንገት አይመጣም። የሆነ የሚነሳበት ነጥብ የሚነሳበት ምክንያት አለ። ስለዚህ ያንን መንስኤ የተወሰኑትን እናያለን። ከዚያ በኋላ የብቸኝነት ችግሩና መዘዞቹን ደግሞ እናያለን። በጎ ነገር መጥፎ ነገርም ሲመጣ ብቻውን አይመጣም። አስከትሎ የሚመጣው ብዙ ነገር ስላለ፣ ስለዚህ የብቸኝነት ችግሮችና መዘዛቸውን እናነሳለን። አራተኛ ላይ ሰዎች ብቸኝነትን ለምንድን ነው የሚፈልጉት? አሁን ብቸኝነትን እንደ ደዌ መቁጠር፣ ብቸኝነትን እንደ ሕመም አድርጎ ማሰብ ተገቢ ነው ብዬ አላስብም። ምክንያቱም በኋላ ከምናነሳው ነገር አንጻር ለካ በዚህ አይነትም መታየት ይገባዋል፣ ለካ እንደዚህ ይህንን ጉዳይ ለካስ መረዳት ነበረብን። ስለዚህ በእንደዚህ አይነት አስተሳሰብ ውስጥ ሆነው በብቸኝነት የተቀመጡ ያሉ ሰዎች ለካ ልክ ናቸው ብለን እንድናስብ የሚያስችለን ነገር እናነሳለን። መጨረሻ ላይ በብቸኝነት መፍትሄ እንደ እግዚአብሔር ቃል ምን ይመስላል? ብቸኝነትን በተመለከተ ቤተ ክርስቲያን እግዚአብሔር ቃል አስተምህሯ ምን ይመስላል የሚሉትን ሀሳቦች እያነሳን እንደ እግዚአብሔር አምላክ ቅዱስና መልካም ፈቃድ አብረን እንቆያለን። እግዚአብሔር አምላክ ከሁላችን ጋር ይሁን። አሜን። አሜን ማለት ምን ማለት ነው? ታዲያ ካወቃችሁት ለምንድን ነው የሚጨንቃችሁ? ይጨንቀዋል አይደል? ብዙ ሰው እንደምን አልክ ሲባል እግዚአብሔር ይመስገን ለማለት ጭንቅ ይለዋል። ሲሰጠው የሆነ ነገር አሜን ብሎ ለመቀበል ይጨንቀዋል። እንደምን አደራችሁ? እግዚአብሔር ስሙ የተመሰገነ ይሁን። ሁል ጊዜ ባካችሁ በቃ እኛ የተፈጠርንበት በስነ ፍጥረት ትርጓሜ ላይ እንስሳትና እጽዋት ለምግበ ሥጋ ለምግበ ነፍስነት፣ ሰውና ደግሞ መላእክት ስሙን ለመቀደስ ክብሩን ለመውረስ ተፈጥረዋል ማለት ነው። እና ቤተክርስቲያን አስተማረችን። እኛ ስራ ይሄ ነው። ሌላ ጉዳይ የለም። ሌሎቹ ጉዳዮች ተጨማሪ ናቸው። ስለዚህ ባገኘነው አጋጣሚ እግዚአብሔር እንዲመሰገን እድሉን ስናገኝ ማመስገን፣ ከእግዚአብሔር የሚሰጠንን ነገር ደግሞ አሜን ብሎ መቀበልን ወደኋላ ማለት መቻል የለብንም። ለዚህ ነው ቤተክርስቲያን የአሜን ጥቅም ከፍ ስላለ ምን የምትለው አሜን ያሉትን አሜን ብሎ ይቀበልልን፣ አሜን ያሉትን ደግሞ ወደ አሜነ ሥላሴ ይመልስልን የምትለው ለዚህ ነው። አምላካችን እግዚአብሔር ከጉባኤ ጅማሬ እስከ ፍጻሜ እንዳይለየን ቅዱስ ፈቃዱ ይሁንልን። ብቸኝነት ማለት ምን ማለት ነው? አሁን እኛ ስለ ብቸኝነት አሁን መናገር ልንጀምር ነው እያልን አይደለም። አሁን በምናነሳቸው ጉዳይ ውስጥ የምናያቸው፣ የምናነሳቸው፣ የምንዳስሳቸው ጉዳዮች መጀመሪያችን ላይሆኑ ይችላል። ገና በሌላ መንገድም ሀሳቡን እንድንረዳ በተለይ እኔና እናንተ የምንኖርባት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልዩ የሚያስብላት ነገር ይሄ ነው። አንዱን ጉዳይ እልፍ መምህራን በተለያየ መንገድ ሊያስተምሩ ይችላል። ቤተክርስቲያን ችግር የለባትም። የመምህራንም የትርጓሜም ችግር የለባትም። ስለዚህ አሁን የምናነሳው ነገር ስናነብ፣ ስንሰማ፣ ስናይ ያገኘናቸው አጋጣሚዎች የሆኑ የሰጡን ነገሮች ሊኖሩ ይችላሉ። ከሆነብን ነገር በመነሳት ወይ ሌሎች ሰዎች ላይ በደረሰባቸው ነገር አንጻር የሆነ የሚገባን ነገር አለ። ያን እንዳለ ይዘነው አሁን የምናነሳቸውን ነገሮች ተጨማሪ እናደርግ። ብቸኝነት ማለት ከሌሎች ሰዎች መራቅ ነው። ቀላሉ ትርጓሜ ከሌሎች ሰዎች መራቅ። አሁን ወደ ምክንያቱ ዝርዝር ወደሆነ ጉዳይ በኋላ እንገባለን። ግን ብቸኛ ሆነ ሲባል አንድ ሰው ብቸኛ ሆነ ብቸኛ ሆኖ ሲባል ራቁ፣ ተገለሉ ማለት ነው። ሁለተኛው ብቸኛ መሆን ማለት ማንንም አለመቅረብ። ማንንም ዘመድ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ ጎረቤት ሊሆን ይችላል፣ ቤተሰብ ሊሆን ይችላል። ማንንም አለመቅረብ ነው ብቸኝነት ማለት። ሶስተኛው ወደ ሰዎችን መቅረብ መቀላቀልን መጥላት። እንዲህ ያለባቸው ሰዎች አሉ። እንግዲህ ምክንያታቸውን የምናውቀው እኛ አይደለም፣ ልንገምት ነው የምንችለው። የሆነ ሰው የሆነ ነገር ሲሆን ለመገመት እንችላለን፣ እርግጠኛ ሆነን ለመናገር ግን አንችልም። ግን እንዲህ ያሉ ሰዎች አሉ። ወደ ሰዎች መቅረብ መቀላቀልን የሚጠሉ ሰዎች አሉ። በፍጹም የማይወዱ። ኑ የሆነ ቦታ እንሂድ፣ እዚህ ቦታ እኮ እንዲህ አለ፣ ጉባኤ አለ፣ ሰርግ አለ፣ ድግስ አለ፣ እንደዚህ አለ ሲባል በፍጹም የሚያንቀጠቅጣቸው ሰዎች አሉ። ምክንያቱም በኋላ ላይ እናነሳለን። አሁን እኛ ብቸኝነት የሚለው ነው define እያደረግን እያብራራን እየተረጎምን ያለ ነው። ሌላው ደግሞ ብቸኝነት ማለት እነዚህን ካደረጉ የሆነ ነገር እንደሚሆኑ የሚያስቡ ሰዎች ናቸው። እንዲህ የሚያስቡ ሰዎች ናቸው ብቸኝነትን ምርጫ ነው። ብቸኝነት ሲባል እንደዚህ ካደረጉ የሆነ ነገር ሆናለሁ ብሎ ማሰብ፣ ከነገሌ ጋር ከሆንኩኝ፣ ከነገሊት ጋር ከሆንኩ፣ እዚህ ቦታ ላይ ከሄድኩ፣ እዚህ ቦታ ላይ ከተገኘሁ እንዲህ ሆናለሁ ብሎ ማሰብ። ሌላው ብቸኝነት ማለት ከላይ የተዘረዘሩትን ድርጊት አይደለም ማሰብ፣ አይደለም ማለት ማሰብን መጥላት፣ በድርጊት መለወጥ አይደለም። ከሰዎች ጋር መሆን፣ ከሰዎች ጋር መገናኘት፣ ሰዎች ባሉበት ቦታ ላይ መገኘት አይደለም ድርጊቱ፣ ሀሳቡ የሚጠሉ ሰዎች ገና ከሀሳቡ ጀምሮ ማለት ነው። ስለዚህ ብቸኝነትን እንዲህ አድርገን ካየነው እንደ ጊዜያችን ሌሎችን ጉዳዮች ሳናይ ጊዜው እንዳያመልጠን ነው። ወደ ሁለተኛው እንሄዳለን። ሁለተኛው ጉዳይ ምንድን ነው? የብቸኝነት መጠነኛ መንስኤዎችን ነው የምናነሳው። አሁን በዚህ ጉባኤ ላይ የብቸኝነት መንስኤዎችን እንደው ዝርዝረን እያንዳንዱን ቃል በቃል እንነጋገር ብንል ጊዜ አይበቃም። ለምሳሌ እዚህ ጉባኤ ውስጥ ያላችሁ ሰዎች እንደው አንድ ሶስት አራት የምትሆኑ ሰዎች እንኳን ስጡን ብለን ሀሳብን ብንቀበል እዚህ ጋር ከጻፍነው ብዙ እልፍ እጥፍ ሀሳቦችን ልትሰጡን ትችላላችሁ። ግን በተቻለ መጠን ዋና ዋና እንደው የብዙውን ሀሳብ ሰብሰብ አድርጎ ሊገልጽ፣ ሊያስረዳ፣ ሊያብራራ ይችላል የሚባሉ ነገሮችን ነው የምናነሳው። ለዚህ ነው ምን ያልነው የብቸኝነት መጠነኛ መንስኤዎች ብለን የተነሳ። መጠነኛ ያልነው ለዚህ ነው። ጊዜውም ስለማይበቃ ዘርዝረን መጨረስ ስለማንችል መጠነኛ ነገሮችን እናነሳለን። አስቀድመን ግን መንስኤ የሚለውን ነገር እስኪ በደንብ እንረዳ። መንስኤ ማለት አሁን እኛ ስለ ችግር ነው የምናወራው አይደለም። እዚህ ጉባኤ ላይ እዚህ ቦታ ላይ እንድንሰበሰብ ያደረገ በመገለልና በብቸኝነት ውስጥ ብዙ ሰዎችን እያጣ በዝምታ የምናይ ከሆነ ከእኛም መካከል ከሌላም ቦታ ላይ ሰዎች በዚህ ጉዳይ ሰለባ መሆናቸው አይቀርም። ምንም ላይሆኑ ይችላሉ።
በብቸኝነትና በመገለል ግን እስከ መጨረሻው ሊዘልቁ ይችላል። ያ ደግሞ በኋላ ውጤቱ ላይ የምናየው ነገር ይኖራል። ስለዚህ ስለ ችግሩ ነው የምናወራው ዋናው ጉዳይ ማለት ነው። ግን ችግሩን በደንብ ሊገባን የሚችለው መንስኤውን ስናውቅ ነው። ችግር ማዕከላዊ ጉዳይ፣ ችግር በመንስኤና በመፍትሄ መካከል ያለ ጉዳይ ነው። ከችግሩ በላይ ሊታሰብበት ይገባል ተብሎ የሚታመነው ችግሩ ላይ ያደረሰው ጉዳይ ነው። ችግሩ ላይ ያደረሰው ጉዳይ ደግሞ መንስኤው ነው። ስለዚህ የብቸኝነትን መንስኤ ነው የምናነሳው። መንስኤውን ካነሳን ችግሩን በቀላሉ አብላልተን ተረድተን መፍትሄ ላይ ለመድረስ አንቸገርም። ለዚህ ነው ችግር ማዕከላዊ ነው። መነሻው መንስኤ፣ መድረሻው ደግሞ መፍትሄ ነው የሚባለው። ስለዚህ ሁልጊዜ ችግሮችን ለማቃለልና ለመፍታት ከመንስኤ መጀመር አለበት ተብሎ ነው የሚታሰበው። ስለዚህ እኛ የምናነሳው መንስኤዎቹን ነው ባለን ጊዜ። እግዚአብሔር አምላክ ከሁላችን ጋር ይሁን። የመጀመሪያውን እኔና እናንተ እንደምንግባባበት ቋንቋ እንዳልኳችሁ የመጀመሪያ መጨረሻ መሄጃው መድረሻው መመላለሻው እንደ ክርስትና እንደ ክርስቶስ አስተምህሮ እንደ ቤተክርስቲያን ትምህርት ግን እኛ አሁን የምንግባባው በዚህ የመጀመሪያው የብቸኝነት መንስኤ ምንድን ነው ብለን ስንል ክርስቲያናዊ ዝለት። ክርስቲያናዊ ዝለት በሚለው ውስጥ ብዙ ሀሳቦች ይቀመጣሉ። ማብራራት ባንችልም እንዲሁ ዝም ብለን በቃል ደረጃ ብናስቀምጠው ጸሎት፣ ጾም፣ ስግደት፣ ንስሐ፣ ቁርባን የአንድ ክርስቲያን የክርስትና መርሆች የሚባሉት እነዚህ አምስቱ ናቸው። አምስቱ ብቻ ናቸው አላለም። አምስቱ ግን መርሆች ናቸው። ምን? ጸሎት፣ ጾም፣ ስግደት፣ ንስሐ፣ ቁርባን። በእነዚህ ጉዳይ ላይ እኔና እናንተ የቤተክርስቲያን ልጆች እንደመሆናችን ዝለት ከመጣ፣ ስንፍና ከመጣ፣ ከቀነስን፣ ትናንት ከነበርንበት ዝቅ ብለን ወርደን ከተገኘን ተጋላጭ መሆን ዕድላችን ምን ይሆናል? በአንድ ደረጃ ይጨምራል። እኛ እያነሳን ያለነው መንስኤው ስለሆነ መጀመሪያ ያለብንም እንደ ክርስትናችን እንደ ቤተ ክርስቲያን ልጅነታችን ከዚህ መጀመር ስላለብን ነው። ስለዚህ ክርስቲያናዊ ዝለት አንደኛው ዋነኛው ቀዳሚው መንስኤ ወደ ብቸኝነት እንድንገባ፣ ከዚያ በኋላ ደግሞ ከብቸኝነት ጋር ተያይዘው የሚመጡ ተዛማጅ ጉዳዮች ሰለባ እንድንሆን፣ በስተመጨረሻም ደግሞ በጣም አደገኛ የተወሳሰበ critical የሆነ ነገር ላይ ሕይወታችን እንዲደርስ የሚያደርገው ከዚህ ጋር መጀመር ስላለብን አንደኛው ይሄ። ሁለተኛው ከሆነብን ወይም ከሰማነው ነገር አንጻር ማንንም ማመን ስንቸገር ወደ ብቸኝነት የምንገባበት አንደኛው መንስኤ ወይ በእኛ ሕይወት ላይ ወይም ደግሞ በምናውቃቸው ሰዎች ላይ ወይም የማናውቃቸው ግን በሰማነው ታሪክ ላይ ወይ የሆነ ሰው በነገረን ነገር ላይ ሆነን እዚያ ውስጥ የሚፈጥርብን ስሜት አለ። ነጥለን የሚጠቅመንን ነገር ሳንወስድ እንቀርና ሙሉ ለሙሉ ወደ ራሳችን እናመጣውና እኛ ላይ ቢሆንስ እንደው ሆኗል ብለን ብናስብ ወደሚል ድምዳሜ እንደርሳለን። የዛን ሰዓት ምን እንሆናለን? አሁን ላለው ለዚህ ለብቸኝነት ተጋላጭ እንሆናለን። አንደኛው መንስኤ ከሆነብን ወይም ከሰማነው ነገር አንጻር ማንንም ለማመን እንችል ራሳችንንም ላናምን የምንችልበት ደረጃ ላይ እንደርሳለን። ሌላው የብቸኝነት መንስኤ ምንድን ነው? ሰው የሚቀርበን ሊጠቅመን ሳይሆን ሊጎዳን ወይም ሊጠቀምብን ነው ብሎ የማለት ስሜት ወይም መንፈስ። ሰዎች ወደ እኛ የሚመጡት ለአንድ ጉዳይ አይደለም፣ ሊጎዱን ብቻ አይመጡ። አሁን ለምሳሌ ቅዱሳን መላእክት ወደ ሰዎች የሚላኩባቸው የተለያዩ ምክንያቶች፣ ዓላማዎች ግን አሁን ብዙ ጊዜ የሚነገረው እንደው ለብስራት ነው፣ እኛን ለማዳን ነው፣ እኛን ለመጠበቅ ነው፣ እኛን እንዲህ ለማድረግ ነው ተብሎ ነው የሚነገረው። ግን ጎን ለጎን መዘንጋት የሌለበት በጥፋት ጊዜ አንመለስ ካልን ለመቅሰፍት ለቅጣት መላእክት ይላካል። ወደዚህ ወደ ብቸኝነት እንድንገባ ከሚያደርገን ነገር መካከል ደግሞ አንደኛው ሰው የሚቀርበን ሊጠቀምብን ወይም ሊጎዳን ነው ብለን የምናስብ ከሆነ፣ እኛን ሊጠቀምብን ከእኛ የሆነ ነገር ፈልጎ ወይም ደግሞ እኛን ጎድቶ በእኛ ላይ ተሸጋግሮ የሆነ ቦታ ሊሄድ ነው ብለን የምናስብ ከሆነ፣ አይ ቢቀርብኝስ፣ ከማንም ጋር ባልገናኝስ፣ ጓደኛ ባይኖረኝስ፣ ከማንም ጋር ባልበላ፣ ባልጠጣ፣ ባልሄድ፣ ባልገባ፣ ባልወጣ የሚል ወደዚያ ወደ ብቸኝነት ነገር ውስጥ እንድንገባ ምክንያት ሆነናል። ሌላው ደግሞ በወጣትነት ዕድሜ ስንጠጋ፣ ወደ ወጣትነት ዕድሜ ላይ ስንጠጋ ወይም ወጣትነት እድሜ ላይ ስንደርስ ብዙ ሰዎች ይህን ነገር ይፈልጉታል። ምክንያታቸውን የሚያውቁት እነሱ ብቻ ነው። ወጣትነት እድሜ ላይ አይታችሁ ከሆነ ብዙ ሰዎች ብቻቸውን መሆን ነው የሚፈልጉት። በተለይ ደግሞ አሁን 21ኛው መቶ ክፍለ ዘመን ላይ ነን ያለነው፣ የ social media ዘመን ነው። ስለዚህ ወጣትነት እድሜ ላይ ያሉ teenager የሚባለው ደረጃ ላይ ያሉትን አይታችኋቸው ከሆነ ስልካቸውን ይከፍታሉ፣ የሆነ social media ላይ ይተከላሉ፣ ጆሯቸው ላይ earphone ያደርጋሉ። አበቃ። ለእነሱ ዓለማቸው ያለው ያ እዛ ጋር በቃ በቅኝ ግዛት ተይዘው ይቆያሉ። ብዙን ጊዜ ነው የምላችሁ፣ ሁሉም ላይ ደግሞ አይደለም። አሁን የምንናገረው ያ majority ነው። የበለጠውን ስናይ እንዲህ ያለ ነገር አለ። ስለዚህ ወደ ወጣትነት እድሜ ስንጠጋ ጥንቃቄ ካላደረግን፣ አስቀድመን ልናውቅ የሚገባውን ነገር ካላወቅን፣ በተለይ እንደ ቤተ ክርስቲያን ልጅነታችን ቀረብ ብለን በዚህ እድሜያችን ላይ ምንድነው የሚያጋጥመን፣ ይህንን እድሜያችን እንዴት ነው ማለፍ ያለብን፣ እንዴት ነው መጠቀም ያለብን የሚለው ነገር ቀድመን መረዳቱ ከሌለ በዚህ ነገር ውስጥ ሰለባ መሆናችን አይቀርም። በተለይ ደግሞ ለዚህ ለብቸኝነት እንደ ምክንያት የሚገለጸው ምንድን ነው? የፍቅር ሕይወት። ሰዎች ወደ ፍቅር ሕይወት ሲገቡ ከማንም ጋር ማውራት አይፈልጉም። ይሄ ደግሞ ወጣትነት ዕድሜ ላይ ብዙ ጊዜ ነው። ሰው በወጣትነት ዕድሜው ብቻ ነው ወደዚህ ሕይወት የሚገባው ተብሎ አይታመንም፣ አይታሰብም፣ አይነገርም። ብዙ ጊዜ ግን ወጣትነት ዕድሜ ላይ ይሄኛው ስሜት በጣም ሚዛን የሚደፋው። ስለዚህ ሌላኛው መንስኤ ይሄ ነው። ቀጣይ የምናነሳው ጉዳይ ደግሞ ለብቸኝነት መንስኤ ተብሎ የሚገለጸው በቤተሰብ አካባቢ የሚፈጠሩ ችግሮች፣ እናት ከአባት፣ ልጅ ከወላጅ፣ እንደዚህ ብቻ ለእኛ ቶሎ ቶሎ የምናገኛቸው ሰዎች ቤተሰቦቻችን ናቸው። እዚያ አካባቢ ላይ የሚፈጠረው ነገር እኛ ላይ የሚያሳድረው አሉታዊ ተጽዕኖ አለ። እኔም ነገ ቤተሰብ ስመሰርት፣ ሴቷን ባል ሳገባ፣ ወንዱም ሚስት ሳገባ፣ ልጅ ስወልድ እንደዚህ ነው የምሆነው፣ ቢቀርብኝስ ማለት ይጀምራል። ባላገባስ? የማግባቱ፣ ትዳር የመመሰረቱ፣ ቤተሰብ የመመሰረቱ፣ ልጅ የመውለዱ ጣጣው ይሄ ከሆነ በቃ መልካሙን ነገር እንዳናይ ያደርገናል። እኛ አሁን በዚህ ጉዳይ ላይ የራስ ስንፍና እንዳለ ሆኖ፣ ቀድመን ልናውቅ የሚገባን ነገራችን ያለማወቃችን ውጤት ነው የሚለው ነገር እንዳለ ሆኖ፣ በቤተክርስቲያን ሕግና ስርዓት ያለመኖራችን ውጤት ነው ብለን የምናስበው ነገር እንዳለ ሆኖ፣ በእንደዚህ ያለ ክፉ ሀሳብ ውስጥ እንድንጠመድ የሚያደርገን ባላጋራችን ዲያብሎስ ነው። እኛ የምናየው ፈላስፎቹ፣ motivator ኦቹ፣ አነቃቂዎቹ እነሱ በፈለጉት መንገድ በገባቸው መንገድ እንዲህ ያለ ድብርት ውስጥ የገባችሁት፣ እንዲህ ያለ መደበት ውስጥ የገባችሁት፣ እንዲህ ያለ stress ውስጥ የገባችሁት ብለው እነሱ በገባቸው ባነበቡት በተረዱት ያበራሉ። እኛ አሁን የገለጽናቸው ነገሮች እንዳሉ ሆነው ዋናው እንደዚህ ያለ ነገር እንድናስብ፣ ለእንደዚህ ያለ ልክ ላልሆነ ነገር ተጠማጅ እንድንሆን የሚያደርገን ጥንተ ጠላታችን ዲያብሎስ ነው። ስለዚህ ሌላኛው ጉዳይ ምንድን ነው አለ? በቤተሰብ መካከል በሚፈጠር ችግር የምናያቸውን ነገሮች ሁሉ አይ ለበጎ ነው፣ እንዲህ ስለሆኑ ነው፣ እናቴን አባቴ ስላልተረዳት ነው፣ አባቴ እማዬ የምትለውን ነገር ስላልገባው ነው፣ እናትና አባቴ የወንድሜን ሀሳብ ስላልተረዱት ነው፣ እህቴ ምን እያደረገች እንደሆነ ስላልገባቸው ነው ከማለት ይልቅ ወደ አእምሯችን ቶሎ የሚመጣው ምንድን ነው? ጫፍ ላይ ካለን ነው። በተለይ ደግሞ ጫፍ ላይ ካለን ይህ መለየት፣ መገንጠል፣ ብቸኛ መሆን የሚባለው ነገር የምናስብ ከሆነ ያ ምን ያደርግልናል? ይጨምርልናል፣ አቅም ይሆነናል። ወደዚያ ወደ ብቸኝነቱ እንድንገባ አቅም ይሆነናል። አንደኛው ደግሞ ይሄ ነው። ሌላው የብቸኝነት መንስኤ የሚባለው ነገር ላጋጠሙን ችግሮች ብቸኝነት እንደ መፍትሄ መቁጠር ነው። ይህም ራሱ የቻለ አንድ መንስኤ ነው። ለብቸኝነት እንደ መንስኤ የሚቆጠረው ያጋጠሙንን ችግሮች ለመወጣት ብቸኝነትን መፍትሄ ማድረግ ነው። ተጋላጭ የሚያደርገን። እኛ ደግሞ እድለኞች ነን። የተነሳንበትን ኃይለ ቃል በደንብ በኋላ በመጽሐፍ ቅዱስ ስናዋዛው ለምን እንደዛ ብለን ተነሳን የሚለው ነገር በደንብ ይገባናል። መዳረሻችን ያ ስለሆነ፣ ስለዚህ ላጋጠሙን ችግሮች ብቸኝነትን መፍትሄ ወይም ብቸኝነትን ብቻ መፍትሄ አድርጎ ማሰብ፣ ቆይ ከነገሌ ጋር ባወራ፣ ለእግዚአብሔር ብነግረው፣ ብጸልይ፣ እንዲህ ባደርግ የሚሉ መፍትሄዎችን በሙሉ ትተን ወይም ረስተን ወይም ስለነዛ በቂ እውቀት ስለሌለ ለዚህ ችግር ተጋላጭ የሚያደርገን ሌላው ብቸኝነትን እንደ መፍትሄ መቁጠራችን ወይም ደግሞ መቁጠራቸው። ሌላው የብቸኝነትን መንስኤ የሚባለው ባየነው በሰማነው ወይም ባነበብነው ነገር ተጽዕኖ ውስጥ መውደቅ። የሆነ ነገር አይተናል፣ የሆነ ነገር አንብበናል፣ የሆነ ነገር ሰምተናል። ያ ያየነው ያነበብነው የሰማነው ነገር ተጽዕኖ ውስጥ የምንወድቅ ከሆነ፣ በቃ ያ ነገር ልክ ነው ብለን ወደ ማመን ደረጃ ከደረስን፣ በዚህኛው መንገድ ነው መሄድ ያለብኝ፣ በዚህኛው መንገድ ካልሄድኩኝ እነሱ እንዳሉት የሚፈለገው ደረጃ ላይ አልደርስም በሚል ነገር ውስጥ የምንገባ ከሆነ ያ ነገር በሕይወታችን ላይ ተጽዕኖ ካሳደረ፣ ለምን ብዙ የምናውቃቸው ሰዎች ባነበቡት መጽሐፍ፣ ስለዚህ የፍልስፍና መጽሐፍት የሚባሉ መጽሐፍትን የሚያነቡ ሰዎች እግዚአብሔር መድኃኔዓለም ክርስቶስ ረድቷቸው በጊዜ ከዛ ሕይወት ካልወጡ ወይም የሚያወጣቸው እጅ እግዚአብሔር ካላከላቸው ብዙ ሰዎች መጨረሻቸው አያምርም። በቃ ያ የሚያነቡትን ነገር ተግባራዊ ለማድረግ ይሞክራሉ። የሰሙትን ነገር ተግባራዊ ለማድረግ ይሞክራሉ። ያዩትን ነገር ወደ ስራ ለመለወጥ ይሞክራሉ። ያ ደግሞ የሆነ ቦታ ላይ ወስዶ የሆነ ደረጃ ላይ ሊጥላቸው ስለሚችል ማለት ነው። ሌላው በነገሮች ተስፋ ስንቆርጥ ብቸኝነትን ምርጫ የምናደርግ በነገሮች፣ እነዛ ነገሮች የተባሉት የተወሰኑትን ብናነሳ አንደኛ በስራ፣ በትምህርት፣ በሰው፣ አደገኛው ነገር ደግሞ በእግዚአብሔር። ስራ ሰርቼ ለፍቼ በሰራሁት በለፋሁት ልክ የማገኘው ነገር ምንም ለውጥ ከሌለው፣ ተምሬ በተማርኩት ለትምህርት ዋጋ በከፈልኩት ልክ መድረስ የሚገባኝ ደረጃ ላይ ካልደረስኩ፣ እንደገና ተስፋ የማደርጋቸው የምጠብቃቸው ያግዙኛል፣ ይረዱኛል፣ ይረዱኛል የምላቸው ሰዎች፣ ከምንም በላይ ደግሞ አደገኛው መጥፎ ደግሞ በእግዚአብሔር ላይ ተስፋ መቁረጥ። እግዚአብሔር ተስፋ የሚቀጥል እንጂ ተስፋ የሚቆረጥበት አምላክ አይደለም። ተስፋ መቁረጥ ደግሞ የመጀመሪያ ሞት ነው ይላሉ አባቶቻችን ሲያስተምሩ። ስለዚህ ሌላው የብቸኝነት መንስኤ በእነዚህ ጉዳዮች ላይ ተስፋ የምንቆርጥ ከሆነ ቆይ እስቲ በሬን ዘግቼ ለብቻዬ ተቀምጬ እስቲ ብቻዬን ሆኜ ሌሎች ነገሮችን ልሞክር ማለት እንጀምራለን። ያ ደግሞ አደገኛ ነው። አደገኛነቱ እስከምን ድረስ ነው? በኋላ ውጤቱ ላይ በደንብ የምናየው ይሆናል። ሌላው የምንከተለው ምሳሌ የምናደርገው ሰው ያጣን ሲመስል፣ በተለይ እኔና እናንተ አሁን እንደው እንደ ቤተክርስቲያን ልጅነታችን ነው እና የምንነጋገረው፣ መልእክት ከሚያስተላልፉ ሰዎች ከሚያስተላልፉት መልእክት ይልቅ ሕይወታቸው ላይ depend እንሆናለን። ከሚሰጡን አገልግሎት ይልቅ ሕይወታቸው ላይ ነው እንትን የምናደርገው፣ ትኩረት የምናደርገው። ዘማሪም ሰባኪም ነው። ከዛ በኋላ እዚያ ጋር በሚናገረው ልክ እታች ሲወርድ ከቀሚሱ ውጪ ነጠላ ሳይለብስ በመደበኛ የአኗኗር ስርዓት ውስጥ መድረክ ላይ ባለው ስለምንጠብቅ ያ ነገር ሳይሆን ሲቀር ምን ማድረግ እንጀምራለን? እገሌ እንደዚህ ሆኖ እነ እገሊት እንደዚህ ሆና ማለት እንጀምራለን። ቤተ ክርስቲያን የቀራንዮ ምሳሌ ነች። በመስቀሉ ስር የነበሩት አይሁድ ነበሩ አይደል? በብዛት ክርስቶስን ሰቅለው በመስቀላቸው እንኳን ያልረኩ ማለት ነው። ሰቅለውት እንኳን በመስቀሉ ስር በልብሱ ላይ ዕቃ ሲጣጣሉ፣ ጎኑን በጦር ሲወጉት፣ ምራቅ ሲተፉበት፣ ራስህን አድነህ እኛንም አድነን ደግሞ ብለው ከግራና ቀኝ የተሰቀሉት ሲዘባበቱበት፣ የዛን ያህል ደግሞ አንድ ሰው ደግሞ ነበር። አንድ ሰው ብቻው ዮሐንስ። ዮሐንስ 70 ዘመን ሙሉ አለቀሰ ሲል እኮ ስለ ክርስቶስ ሕማም መከራውን የነበረው በመስቀል ላይ የነበረውን ቆይታ ማንም ሰብኮለት አይደለም፣ በቦታው ስለነበረ። ይሄንን ምንድን ነው ካነሳነው ነገር ጋር የሚያገናኘው? የምንከተላቸው ምሳሌ የምናደርጋቸው አርአያ የምናደርጋቸው ሰዎች እኛ በምንጠብቀው ተቃራኒ ሆነው ስናገኛቸው ወይም ደግሞ ምሳሌ የምናደርገው አርአያ የምናደርገው የምንከተል ሴቷ እገሊትን ብመስል ወንዱም እገሌን ብመስል ብለን የምንላቸው ሰዎች ስናጣ ቢቀርብኝስ እንዲህ ያለ የተወሳሰበ ነገር ውስጥ ምን አስገባኝ? ለምን ዝም ብዬ የራሴን ሕይወት የራሴን ኑሮ ጥግ ይዤ ብቻዬን ለምን አንኖርም እንላለን። ይህ ግን አደገኛ አደገኛ። ለምን እንደርስበታለን። ሌላው ከጥፋትና አጥፊዎች ጋር ላለመተባበርና ላለመነካካት ሲባል ብቸኝነትን የሚመርጡ ሰዎች አሉ። ይህም እንደ መንስኤ ነው ብሎ ስለሚያስቡ በስህተት ጎዳና የሚጓዙ፣ በጥፋት መስመር ላይ ያሉ፣ በማይገባና በማይረባ ሕይወት የሚጓዙ ከእነሱ ጋር ላለመግጠም ሲያስቡ አለመቅረባቸው ልክ ሆኖ ከዚያ ነገር ራሳቸውን ለመጠበቅ የሄዱበት ርቀትና መንገድ ግን ስህተት ነው። ለምን ሰው ሁሉ ንጹሕ ነው፣ ልክ ነው፣ ሰው ሁሉ ኃጥእ ነው፣ በደለኛ ነው ማለት የሚገባ ስራ አይደለም። ነገሮችን በሌላ መልኩ ማየት። ስለዚህ እነዚህ አሁን ያነሳናቸው መጠነኛ የሚባሉ ምናልባት በእያንዳንዳችን ሕይወት ውስጥ አልፎ አልፎ ወይም በተደጋጋሚ የሚስተዋሉ በእንዲህ ያለ ምክንያት ገለልተኛ መሆንን፣ ለብቻ መኖርን፣ መደበቅን፣ ከሰዎች ጋር አለመቀላቀልን፣ ከሰዎች ጋር መቀላቀልን መፍራት፣ እንደዚህ አይነት ፎቢያ ያለባቸው ሰዎች አሉ። ሳይንሱም እንደሚለው አላውቅም። ከሰው ጋር መቀላቀል፣ ከሰው ጋር መብላት፣ ከሰው ጋር መጠጣት። እኔ በቅርብ የማውቃቸው ሰዎች አሉ። ቤት ቁጭ ብለው ከሆነ ሰው ሲመጣ ነው። አንድ የማውቀው የቅርብ ሰው አለ። የምነግራችሁ እውነት ላይመስላችሁ ይችላል። የሰርግ ዕለት የጠፋ ሰው፣ የሰርግ ዕለት ጠፋ። ምንድነው ምክንያት? በቃ አይወድም፣ ይጨንቀኛል። በቃ የትም አይሄድም። ለምን በቃ አላውቅም። ተፈጥሯዊ የሆነ ችግር ያለባቸው ሰዎች አሉ። በቃ ልክ ሰው ሲገባ ተነስቶ ይወጣል። የትም ማህበራዊ የሆኑ ጉዳዮች ላይ የሉ። የሆነ ነገር ካለ በቃ ብለው ውጥት ነው። በቃ ምን የሆነ የሚፈሩት ነገር አለ። ሲያድግ እዛ ሊደርስ ይችላል ነው የምላችሁ። ይህ መገለልን ብቸኛ መሆናችን በደንብ እድል እየሰጠ ነው የምንሄድ ከሆነ፣ በደንብ አጥብቀን የምንይዘው ከሆነ የሆነ ሰዓት ላይ እኛ የሆነ ቦታ ላይ ነው የሚያደርስ። እንግዲህ ሰርግና ሞት አንድ ነው አለ የሚባለው። ሙሽራ ሆኖ ሰርጉ ላይ ከጠፋ አንድ ሰው ምን ያህል የፍርሃት ስሜት ውስጥ እንዳለ፣ ከሰዎች ጋር ተቀላቅሎ፣ ከሰዎች ጋር ተቀራርቦ፣ ከሰዎች ጋር መሆን፣ ከሰዎች ጋር መብላት መጠጣትን መፍራት፣ መጸየፍ እኮ አይደለም መፍራት በፍጹም። እና እኔ በግሌ ላወራው ሞክሬ ነበር። የሰጠኝ መልስ ግን ምንድን ነው? በቃ ተፈጥሮ ምንም ብጸልይም ብጾምም ምንም ባደርግም ሊለቀኝ አይችልም። በቃ እዚህ ድረስ አሳምኖታል ማለት ነው። እሺ፣ ለክርስትናው ወይም ደግሞ ለዚህ ነገር ቅን ሊሆን እኛ አስተረዳ ሌላው ይረዳል ወይ? አሁን ብቸኝነት የምንለው ነገር እኮ ራስን ከመጉዳት በላይ በሌሎች ሰዎች ላይ የሚያሳድረው እኮ ደግሞ ተጽዕኖ አለ። የሚሰጠን ስም አለ። ምክንያታችንን እኛና መድኃኔዓለም ነው የሚያውቀው ለምን ያንን እንደምንጠላ። አሁን ልክ ነው እያልኳቸው አይደለም፣ ግን አንዳንድ ጊዜ ምክንያታዊ የሆነ ገለልተኝነት፣ ምክንያታዊ የሆነ ብቸኝነት አለ። ሁልጊዜም ባይሆን በሚያስፈልግ ሰዓት ላይ ብቻ መገኘትን ልክ ነው ብሎ የሚያምኑ፣ ዝም ብሎ በሆነ ባልሆነ ቦታ ሰዎች ጋር መቀመጥ፣ መብላት፣ መውጣት፣ መግባት የሚባለውን ነገር ፈጽሞ የማይወዱ ሰዎች አሉ። ስለዚህ እዚህ ድረስ ነው የሚያደርሰው ነው። እነዚህ አሁን ያነሳናቸው በተወሰነ መጠነኛ የሚባሉ ይሄ ከአንድ ሳር ቤት ላይ አንድ ሰበዝ መዝቶ የማውጣት ያህል ይህንን ጉዳይ ብቻ ብዙ ሰዓት መነጋገር ስለሚቻል፣ ለምን ቅድም እንዳልኳችሁ ችግሩ ላይ ለመድረስ ወይም መፍትሄውን ለማቅለል መንስኤው ላይ ነው በደንብ መሰራት ያለበት። አንድን ሰው በዚህ መልኩ ነው ልናግዘው የምንችለው ተብሎ ስለሚታመን። ሶስተኛው የብቸኝነት ችግርና መዘዛቸው። አሁን ያነሳነው መጀመሪያ ያየነው ብቸኝነት ነው define ያደረግነው። ብቸኝነት ማለት እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው። ቀጣይ ደግሞ አመጣንና ለብቸኝነት መንስኤ የሚሆኑ ነገሮች በመጠኑ ያለን አየን፣ እግዚአብሔር በገለጠ። ሶስተኛው የምናነሳው ሀሳብ ደግሞ የብቸኝነት ችግሮችና መዘዛቸው። አሁን ቅድም እንዳልነው ማንኛውም ነገር እንኳን መጥፎ ነገር በጎ ነገርም ይዟቸው የሚመጡ ነገሮች አሉ። ያው በጎ ነገር ይዞት የሚመጣው ነገር አሁን እንደው ከርዕሳችን ያስወጣናል እንጂ ለምሳሌ አባቶቻችን ሲያስተምሩ አሁን ሐምሌ 7 ያከበርነው በዓል አለ። የዛሬ 15 ቀን አብርሃም፣ የአብርሃም ታሪክን ታውቁታላችሁ። አብርሃም እንግዳ ካልመጣ ጾሙን እንዲያድር፣ በዚያ በጎነት ውስጥ ግን ሰይጣን ወጥመድ እንደሰራበት፣ 2 ቀን 3 ቀንም ያንን ሳያውቅ ሳይረዳ አብርሃም ጾሙን እንዳደረ፣ አብርሃም የሰራው ስራ በጎነት፣ ግን በበጎነት ውስጥ ደግሞ ሰይጣን የሚያዘጋጀው ወጥመድ አለ። ስለዚህ ሁሉም ነገር ምን አለው ማለት ነው? ዋጋ ይከፈልበታል። ክፉ ነገርም የሚያስከፍለው ዋጋ አለ። ለበጎ ነገርም የምንከፍለው ዋጋ አለ።
እንዲህ አድርገን እንድንረዳው ስለሚገባ ነው። የብቸኝነት ችግሮችና መዘዛቸው ምንድን ነው? ጥቂት ነገሮችን እናንሳ በዚህ ላይ። እግዚአብሔር አምላክ ከሁላችን ጋር ይሁን። ግማሽ ሳንደርስ ሰዓት ሊያልቅ። የመጀመሪያው በራስ መተማመንን ያሳጣል። ብቸኝነት መፍትሄ ያደረገ ወይም በብቸኝነት መኖርን ምርጫ ያደረገ ሰው self confidence አይኖረው፣ በራስ መተማመን የለውም። ይሄ ማለት ግን ሁሉም አይደለም። አሁን እኛ የበለጠ አሁን ቅዱስ ጳውሎስ ጻድቅ የለም አንድስ እንኳን ብሎ የሚያስተምረው እዛ ጋር ያሉ ክፍሎች ያነሱና ቅዱሳን ያማልዳሉ፣ ጻድቃን ይፈርዳሉ ትላላችሁ። የሐዋርያው ቅዱስ ጳውሎስ ግን ጻድቅ የለም ብሎ ተናግሯል፣ አንድስ እንኳን ብሎ አስተምሯል። ከየት አምጥታችሁ ነው ብለው ሊተቹ ሊያርሙ ይፈልጋል። ቅዱስ ጳውሎስ ያንን ለምን አለ ብለን ብንጠይቅ፣ ሊቃውንትን፣ መጽሐፍትን፣ አባቶችን ብንጠይቅ የሚነግሩን የተሰበከውን ያህል የተነገረውን ያህል ሰዎች ራሳቸውን ለክርስቶስ፣ ለቤተ ክርስቲያን፣ ለክርስትና አልሰጡም ነው። የተዘራውን ያህል አልበቀለም። ሰዎች በሰሙት ልክ አልተለወጡም ነው እንጂ ዓላማው ነቢያትን እየሰደበ፣ ሐዋርያትን እየነቀፈ፣ ቅዱሳንን እየነቀፈ አይደለም ቅዱስ ጳውሎስ። ልክ እንደዚሁ ነው። አሁን እኛ የበለጠውን ነው የምናየው። በብቸኝነት ውስጥ አንደኛው ችግር ወይም ይዞት የሚመጣው መዘዝ ምንድን ነው? በራስ መተማመን ያሳጣል። ስለዚህ ብቸኝነት ምርጫችን ልናደርግ አይገባም። በኋላ እንደ ክርስትናው ስናየው ደግሞ ልናደርግ አይገባም ከሚለው ከፍ እናደርገውና ልናደርግ በፍጹም አይገባም ወደሚለው ደግሞ እንመጣለን። አሁን በምንግባባበት ቋንቋ ብቸኝነትን ለማንኛውም ጉዳይ መፍትሄ ልናደርግ አይገባም። በመጽሐፍ ቅዱስ ስንገልጸው ደግሞ በፍጹም ብቸኝነትን መፍትሄ ልናደርግ አይገባም፣ መገለልን መፍትሄ ልናደርግ አይገባም ወደሚለው እናሳድገዋለን። ሁለተኛው ድብቅና ምስጢረኛ እንድንሆን ያደርገናል። በዛ ውስጥ አሁን ለምሳሌ ዝም የሚል ሰው ቢታመም፣ ቢርበው፣ ቢጠማው፣ ቢያዝን፣ ቢቸገር ሰው ምን አያደርገው? አይረዳውም። ለምን? ባህሪ ነው የሚባለው። አስባችሁታል? ዝም የሚል ሰው ሁልጊዜ ምን ደህና ነህ፣ ብላ፣ እሺ፣ ተኛ፣ እሺ፣ እንደዚህ የሚል ሰው የሆነ ነገር የከፋው፣ ተስፋ የቆረጠው፣ የሞት ጫፍ ላይ ያደረሰው ጉዳይ እንኳን ቢኖርበት እሱ እስካልነገረን እኛ ምንድን ነው ምንለው? አይ ተፈጥሮ ነው፣ ተፈጥሮዋ ነው ምንለው። ወደዚህ ወደ ብቸኝነት ጎራ ስንገባ የዚህ ሰለባ እንሆናለን። ምን እንሆናለን? ድብቅ። ምንም ነገር ብንሆን አንናገርም። ብንናገር ደግሞ የሚሰማን የለም። ለምን? ከማንም ጋር አይደለንም ያለን። ብንናገርም ጥቅም የለውም ብለን ነው የምናስበው። ስለዚህ ምንድን ነው የምንሆነው? ድብቅና ምስጢረኛ። ችግራችን ውስጣችን ይዘን ነው የምንቀመጠው። ደግሞ ምን ይባላል? ሰው ምንም መፍትሄ ባይሰጠን ችግራችንን ብናማክረው ይቀለናል አይደል የሚባለው። ሌላው ሰዎች ለችግራችን እንዳያዝኑ እንቅፋት ይሆንብናል። አሁን የገለጽነው ማለት ነው። ምን የተቸገርንበት፣ የተጎዳንበት፣ ያዘንበት፣ የተከፋንበት ጉዳይ እንኳን ቢሆን ብቸኝነትን ምርጫ ስላደረግን ለዚያ ለተቸገርንበት ጉዳይ የምናማክረው የምናወያየው ሰው ስለሌለ እንዳያግዙን ምን ይሆናል? እንቅፋት ይሆናል። ማንም መጥቶ ምን ሆንሽ፣ ራበሽ፣ ጠማሽ፣ ምን ሆንሽ፣ አዘንክ፣ ተከፋህ ብሎ አይጠይቀንም። ለምን? አንደኛ ተፈጥሯዊ የሆነ ብቸኝነት አለ። ሁለተኛ ከጊዜ በኋላ የመጣ ብቸኝነት አለ። በብቸኝነት ውስጥ ደግሞ ቅድም እግዚአብሔር እንደነገረን ሰዎች ያለብንን ነገር ሊገምቱ ነው የሚችሉት፣ ሊያውቁ አይችሉም። የሚያውቀው መድኃኔዓለም ክርስቶስ ብቻ ወይም እኛ። ቀጥሎ ሌላው ለጭንቀትና ለድብርት ተጋላጭ እንሆናለን። ብቸኝነት አሁን ምን እያለ ይሄዳል ማለት እያደገ እያደገ ቶሎ ከዚህ ስርዓት ካልተፈታ ከዚህ ነገር ካልወጣን ልብ በሉ እንዴት እያደገ በራስ መተማመን ያሰጣል አለ። ቀጠልና ድብቅና ምስጢራዊ እየሆነ ይሄዳል፣ እያደገ ሄደ። ሶስተኛ ሰዎች ለችግራችን እንዳያግዙን እንቅፋት ይሆንባቸዋል። አሁን ከፍ እያለ ሄደ። ከፍ ያለ ደረጃ ደግሞ ምንድን ነው? ጭንቀት፣ stress ውስጥ እንገባለን። ድብርት ውስጥ እንገባለን። አሁን ሌሎችን እንጠላ የነበረው ነገር የብቸኝነታችን የመገለላችን ተጽዕኖ ምን ማድረግ ይጀምራል? ራስን ወደ መጥላት ደግሞ ማድረግ ይጀምራል። ይሄኛው አደገኛ ነው። ሌላውን ከሰዎች ጋር መቀላቀልን መጥላት፣ ከሰዎች ጋር መነጋገርን መፍራት፣ ከሰዎች ጋር መሆንን እንደሆነ ነገር የምንቆጥር ሰዎች ነበርን። አሁን ምን ይሆናል? እያደገ እያደገ ይመጣል። ጥላቻችን ለላያችን ላይ ይሆናል፣ እኛ ላይም ሊሆን ይችላል። ስለዚህ ምን ያመጣብናል? በሕይወታችን ላይ ለጭንቀትና ለድብርት ያጋልጠናል። አሁን ከቅርብ ጊዜ ወዲህ ሰምታችሁ አሁን አንድ ቦታ ላይ አንድ ሰሞን አላውቅም፣ social media በጣም እያራገበው ስለነበረ ጥቂቶቻችሁ እንደሆነ ሰምታችሁ ሊሆን ይችላል። አንድ ሰፈር ውስጥ በአንድ ሳምንት አምስት ሰዎች ታንቀው ሞተዋል። በወጣትነት level ላይ ያሉ የተለመደ አይደለም። ብዙ ቦታ ላይ የምንሰማ ራሱን አጠፋ፣ ራሷን አጠፋች፣ ራሱን አቃጠለ፣ ራሷን አቃጠለች፣ ራሱን ወደ ገደል ወረወረ። አሁን ይሄ ድሮ የምንሰማው ምዕራባውያን ጋር ነው። Stress ም ስላለባቸው ከፎቅ ላይ ራሳቸውን ፈጠፈጡ፣ እንደዚህ ያለ። አሁን ኢትዮጵያ ውስጥ እየተለመደ ነው እንደዚህ አይነት ነገር። ስለዚህ የሆነ ቦታ ላይ እንዲቆም እንዲህ ያለ ጉባኤ ያስፈልጋል። እኔ ይቅርታ አድርጉልኝ፣ ከተነሳው ሀሳብ ጠቃሚነት፣ ወቅታዊነት፣ አስፈላጊነት አንጻር አዳራሹ ይሞላል ብዬ አስቤ ነበር። ለምን የተለያዩ ቦታ ላይ አነቃቂዎች ይመጣሉ ተብሎ እኮ ሰው 200 ብር 300 ብር ከፍሎ እኮ መሬት ተቀምጦ ቆሞ ነው የሚሰማው። በዚህ ደግሞ እኛ በዚህ ነው የምንነቃው። ከእንቅልፍ የምትነሱበት ጊዜ እንደደረሰ ዘመኑን እወቁ። ማንቂያችን መጽሐፍ ቅዱስ። ምናልባት ስላልተከፈለ ይሆን ሰዎች ያነሱት ቁጥራቸው ቢከፈል ነበረ ዋጋ አለው ብሎ ሰው የሚያስበው። ግድ የለም። ይህን እንቶ ከርዕሳችን እንዳንወጣ የተሰማኝን ስሜት መግለጽ ስላለብኝ ነው። ሌላው ጉዳይ ደግሞ ከሰዎች ጋር ያለንን ሰላማዊ ግንኙነት ያበላሽብናል። ከማንም ጋር እንግዲህ ለእናትና ለአባት ለእህትና ለወንድም ለእኔና ለእናንተ የሚቀርብ የለም። የብቸኝነታችን የመገለላችን ነገር በጣም መጠኑ እየገዘፈ እየጨመረ ቀናት፣ ዕለታት፣ ዓመታት፣ ወራት እያደገ በሚሄድበት ሰዓት ምን መሆን እንጀምራለን? ከሰዎች ጋር ያለን ሰላማዊ ግንኙነት ይበላሽ። ከማንም ጋር ነው የምላችሁ። ከማንም ትናንትና በሰላም ከምነጋገራቸው ሰዎች ጋር ተግባብተን መነጋገር ተነጋግረን መግባባት ያቅተናል። መጠኑ እንዴት እያደገ እንደሚሄድ ከዚያ በኋላ ለተለያዩ ሱሶች ተጋላጭ የመሆን እድላችን ምን ይላል? እየጨመረ ይሄዳል። ልብ በሉ፣ step ኡን እያያችሁ ቀለል ካለ ችግር ቀለል ካለ መዘዝ እያደገ ይሄዳል ብቸኝነቱ። አሁን ምን ላይ ደርሰናል? ለተለያዩ ሱሶች ተጋላጭ የመሆን እድላችን ይጨምራል። ቅድም እንደገለጽኩላችሁ በተለይ አሁን ጊዜው የ social media፣ social media ላይ ደግሞ ምዕራባውያን እነሱ በፈለጉት platform እኛም በፈለግነው format ወደ እኛ የሚያደርሱ ነገር አለ። እኛም የምናያቸው ነገሮች አሉ። ስለዚህ ሰው ከሰው ጋር ካልተገናኘ አሁን ንግግሩ ከማን ጋር ነው የሚሆነው? በቀደም ዕለት አንድ game መጥቷል፣ tap tap የሚባል game። ሙሽራው ሰርግ ላይ ሚዜ ድግስ ሚስቴ ረሷል። እሱ የት እንደደረስን ነው የምነግራችሁ። ቤተ ክርስቲያን በነጠላ ተሸፍኖ የድብርታችን መጠን አያችሁ። ሰይጣን ደግሞ እንዴት መላቀቅ እንዳለብን መፍትሄው በደንብ እንድንጠልቅ ነው የሚፈልገው። እሱ በደንብ ጥልቅ እንድንል። ለምን የሰይጣን ስራው ሰዎችን አንድ የሆነ ነገርን አለማምዶ ተስፋ ማስቆረጥ። የይሁዳን ታሪክ ታውቁታላችሁ። አባቱን እንዲያገባ፣ አባቱን እንዲገድል፣ እናቱን እንዲያገባ፣ አምላኩን እንዲሸጥ፣ በዚህ ውስጥ ሁሉ ሰይጣን ድርሻ ነበረው። ምን ማለት ማደፋፈር፣ በርታ፣ አይዞህ፣ ልክ ነህ። መጨረሻ ላይ ግን ምንድን ነው ያለው? ለአንተ የሚሆን ንስሐ አንተን የሚቀበል መሬት የለም፣ ራስን አጥፋ ነው። ሰይጣን እንዲህ ነው የሚያደርገው። የብቸኝነት የመገለል ጦሱ፣ ጣጣው፣ ችግሩ፣ መዘዙ እያደገ እያደገ ይመጣና ምን ላይ ይጥለናል? ሱስ ላይ። መጠጥ ሊሆን ይችላል፣ ሲጃራ ሊሆን ይችላል፣ ጫት ሊሆን ይችላል። እንደዚህ አይነት ህይወት ያላቸው ሰዎች እንዳሉ ታውቃላችሁ። እስከ 7 ሰዓት ይተኛሉ፣ 8 ሰዓት ላይ ይነሳሉ፣ ይወጣሉ፣ ጫታቸውን ይዘው ይገባሉ፣ ሲጃራ ይዘው ይገባሉ፣ የሚጠጣ ይዘው ይገባሉ፣ ቤታቸውን ይዘጋሉ። እስከ 6 ሰዓት ከ7 ሰዓት ድረስ ሲጠጡ፣ ሲቅሙ፣ ሲያጨሱ ይውላል። ለሽንት ይወጣሉ፣ ተመልሰው ይገባሉ። እንዲህ ያለ ተደጋጋሚ የሆነ ህይወት ያላቸው ሰዎች በቃ ለእነሱ ዓለማቸው ያቺ ቤት፣ ለእነሱ ዓለማቸው ያ የሚኖሩበት ህይወት። ትናንት ግን እንደዛ አልነበሩ።
ትናንት ማህበረሰቡ በብዙ ነገር የሚያውቃቸው የት ይደርሳሉ የተባሉ የት ይደርሳሉ ባይባሉ እንደዚህ አይነት ደረጃ ላይ ይደርሳሉ ተብለው ያልተገመቱ ሰዎች እኔ የስጋ ዘመዴን ወንድሜን አጥቻለሁ። በእንደዚህ አይነት ጉዳይ አንድ መጽሐፍ ያነባል፣ ኦሾ ምናምን የሚባል መጽሐፍ ታውቁታላችሁ። እሱን ያነባል። በሩን ዘግቶ ሻማ አብርቶ እግሩን አጣምሮ አይኑን ጨፍኖ እዛ ላይ ያለውን ነገር apply ለማድረግ ይሞክራል። Finally ምንድን ነው የሆነው? ራሱን አጣ። መጨረሻ ላይ ለአፈር ላይ ወድቀ እዛ ነው የሚያደርሰው ወገኖች። ለዚህ ነው እኛ ስንጀምር ምን ብለን የተነሳ ነው መንስኤው ክርስቲያናዊ ዝለት ነው ብለን ያልነው። በዚህ ነው ይሄንን የሚዘለዘሉ የሚነሱ ሀሳቦችን ሁሉ ማቆም፣ ማቋረጥ፣ መስበር የምንችለው በዚህ ነው። እነዚህ ዙሪያችን ካሉ እንዲህ ያለው ጉዳይ ጠላይ ከኛ ጋር አይመጣም። እንደዚህ ያለ complicated የሆነ የተወሳሰበ ነገር ውስጥ አንገባም። ለምን? ዙሪያችን የታጠረ ሕጉ ለእግዚአብሔር ንጹሕ ወይመይጣ ለነፍስ፣ የእግዚአብሔር ሕግ ንጹሕ ነው፣ ነፍስንም ይጠብቃታል። በእግዚአብሔር ሕግ ዙሪያችን ታጥሯል። ጾም፣ ጸሎት፣ ስግደት፣ ንስሐ፣ ቁርባን ካለ እንደዚህ መሆን አይደለም አናስብም። ለምን? ሰው ከእግዚአብሔር ጋር መጣላት የሚጀምረው ክፋትን ሲያስብ ኃጢአትን ሲያደርግ ሳይሆን ገና ለማድረግ ሲዘጋጅ ሀሳብ ነው ከእግዚአብሔር ጋር ልዩነትን የሚያመጣው። ቅዱስ ጳውሎስ እንዳለው ውጤቱ እዚህ ያደርሳል። ከዚያ በኋላ ነፃ የሆነን አይነት ስሜት ይፈጥርብናል። ወደዚያ ወደ ሱስ ወደ ምናምን ውስጥ ከገባን በኋላ በቃ አሁን ነፃ ነን፣ ከዚህ በኋላ የሚገኛን የሚመራ እንዲሆኑ ይሄን ብሉ፣ ይሄን ጠጡ፣ በዚህ ግቡ፣ በዚህ ውጡ የሚለን አይኖርም የማለት ስሜት ይሰማናል። የመጨረሻ ብዙ ሰዎች አራተኛው የምናነሳው እንደ ጊዜያችን ብዙ ሰዎች ብቸኝነትን የሚፈልጉበት ምልክቶች አሉ። ብቸኛ ለመሆን ሲፈልጉ የሚያሳዩት ምልክት አለ። ምናልባት ይህ ምልክት እኔና እናንተ ላይ ወይም የምታውቋቸው ባልንጀሮቻቸው ላይ የሚታይ ከሆነ እኛ ምን ማድረግ እንዳለብን እናውቃለን። እነሱ ምን ማድረግ እንዳለባቸው እንንገራቸው። አንደኛው ለብቻ መንቀሳቀስ ይጀምራል። አንድ ሰው የብቸኝነት ዋዜማው ብቸኛ ለመሆን የምንደረደርበት መነሻው ይሄ ነው። ምን ማድረግ ይጀምራል? ለብቻው ለምሳሌ ከቤተክርስቲያን ስትወጡ አብራችሁ የምትወጡ ከሆነ አይ እንሄድበታለን ብሎ ተነጥሎ ወይም ተነጥላ መሄድ ትጀምራለች። አንድ ቀን ችግር የለውም፣ ሁለት ቀንም ችግር የለውም፣ 3 ቀን 4 ቀን ይህን የሚያደርጉ ከሆነ ግን ምን ማድረግ አለብን? ቶሎ ማቆም፣ መመለስ፣ ምንድን ነው ለምንድን ነው ብለን መጠየቅ። ለምን ወደ ብቸኝነት የሚያደርሰው አንደኛው መንገድ ምልክቱ ይሄ ነው። ምን ማድረግ? ለብቻ መንቀሳቀስ። ሁለተኛው ከሰዎች ጋር መቀላቀልን መቀነስ። ቅድም እንዳልኳችሁ ምክንያታዊ የሚባሉ አሉ። ከዚያ ምክንያታዊ ክርስቲያናዊ ምክንያታዊ ከሚባሉ ጉዳዮች ውጪ ምልክቱ አንደኛው ብዙ ሰዎች ብቸኝነትን ምርጫ ለማድረግ የሚያሳዩት ምልክት ሁለተኛው ምን ማድረግ ነው? ከሰዎች ጋር መቀላቀልን መቀነስ። ከዚያ ደግሞ ሶስተኛው በር ዘግቶ መቀመጥ። ሰዎች ረጅም ሰዓት በር ዘግቶ መቀመጥ ከጀመሩ የሆነ ነገር አለ ማለት ነው። እኛም እንዲህ ያለ ስሜት የሚሰማን ከሆነ ቶሎ ወደ ልባችን ወደ ራሳችን መመለስ አለብን። በተለይ ደግሞ ይሄ እንሞክር የሚባል ነገር አለ። ልክ አይደለም። ልንሞክራቸው የሚገቡ ነገሮች አሉ። የሚጠቅመን፣ የሚረባን፣ የሚያሻግረን፣ ከእግዚአብሔር ጋር ያለንን ግንኙነት የሚያጠናክርልን ነገር እነዚያ ነገሮች ናቸው። እንደ አቅማችን ሞክረን ስናድግ ደግሞ ምን ማድረግ በዚያ ውስጥ ለማለፍ መሞከር። ሶስተኛው ይሄ ነው። አራተኛው ማንንም አለመስማት ነው። በጣም ሰው ይናገር፣ ቤተክርስቲያንን መተን የምንሰማው በእድሜ የሚበልጡንም አረጋውያንም ወላጆቻችንም መምህራንም ሲናገሩ ምን ማለት አለመስማት። ምንድነው የምትሉት? ምንድነው ወጣት የሚለው? መስሚያዬ ጥጥ ነው ነው የሚሉት አይደል? እንደዛ የሚሉ ሰዎች አሉ። አለመስማት። ማንም ቢናገራችሁ ጉዳያቸው አይሰሙም። እንዲህ ያለ ስሜት ወደ ቤታችን ወደ ሕይወታችን የሚመጣ ከሆነ ምን ላይ ነን ማለት ነው? ወደ ብቸኝነት የመቀላቀል ዋዜማ ላይ ነን ማለት ነው። ሌላው በተቃራኒ የአብሮነት ሕይወትን አምርሮ መጥላት፣ ከነገሌ ጋር ሆኜ ነው እንዲሆንኩት፣ ከነገሌ ጋር ሆኜ ነው እንዲሆንኩት የሚል ነገር የምናስብ ከሆነ ምን መሆን ነው ማለት ነው? አሁንም ምን እየመረጥን ማለት ነው? ወደ ብቸኝነት እየተጠጋ ችግሮች ላይ ተነጋግሮ መፍትሄ መፈለግ ነው እንጂ መለየትን ብቸኝነትን መፍትሄ ማድረግ ስለማይገባ እንደምንም ብለን አምስተኛው ላይ ደርሰናል።
አምስተኛው ወደ መጨረሻው የሚያደርሰን ማለት ነው። አምስተኛው መፍትሄው፣ መፍትሄውን ግን ከእግዚአብሔር ቃል፣ ቅዱሳን ከተጓዙበት፣ አባቶቻችን ከደረሱበት፣ ከቤተ ክርስቲያን አስተምህሮ አንጻር ነው እኛ የምንቃኘው። የቤተ ክርስቲያን ልጆች ነገሮችን ሁሉ ልናይ የሚገባው በእግዚአብሔር ቃል። አሁን ያነሳነው ዓለማውያን ነን፣ የምንኖረው በዓለም ውስጥ፣ ወደዚህ የምንመጣው እግዚአብሔር በፈቀደልን ጊዜ ሁሌ እዚህ አንሆንም። አገልግሎት ካለ፣ የቤተ መቅደስ አገልግሎት ካለ፣ የአውደ ምሕረት አገልግሎት ካለ፣ የሰንበት ትምህርት ቤት አገልግሎት ካለ፣ እንድንመጣ የምንገደድበት ጉዳይ ካለ ነው የምንመጣው እንጂ ሁሌ ቤተክርስቲያን አንቀመጥም። ስለዚህ የበለጠውን ጉዳይ እዚያ ጋር ካለው ማህበራዊ ኑሯችን አንጻር ማየት የፈለግነው ለዛ ነው። ግን ቅድም እንዳልኳችሁ ስንነሳ ምን ብለን የተነሳ ነው? አልጥልህም አልተውህም ነው። መጽሐፈ ኢያሱ ምዕራፍ 1 ቁጥር 5። አሁንም የምንመጣው የምናስረው የምንደመድመው ማብቂያችን በዚህ ነው። መፍትሄው ከእግዚአብሔር ቃል አንጻር ምንድን ነው? ይህን እናነሳለን። እግዚአብሔር አምላክ ከሁላችን ጋር ይሁን። በመጀመሪያ ማናችንም ልንረሳ የማይገባው ነገር በክርስትና ብቸኝነት የሚባል ነገር የለም። በቤተ ክርስቲያን አስተምህሮ በክርስትና ብቸኝነት የሚባል ነገር የለም። ለምን እናነሳለን? ብቸኛ ነኝ የሚባል አስተሳሰብም ሊኖር አይገባም። ብቸኝነት የሚባል ነገር የለም። ብቻዬን ነኝም የሚል አስተሳሰብም ሊኖር አይገባም። ብቻዬን ነኝ ማለት ቢቻል ለብቻ መሆን ግን አይቻልም። ማንም ሰው ብቻዬን ነኝ የማለት መብት ሊኖረው ይችላል። ብቻውን መሆን ግን አይችልም። እኛ የምንነጋገረው እንደ እግዚአብሔር ቃል ነቢየ እግዚአብሔር ኢያሱ ምንድን ነው ያለው? ከነ ሙሴ ጋር እንደነበሩ፣ ከነቢያት ጋር እንደነበሩ፣ ከአንተ በፊት ከነበሩት ጋር እንደነበሩ ከአንተ ጋር ነኝ። ስለዚህ ምን አለ? አልተውህም አልጥልህም ብሎ አለው። የተነሳንበት የመጽሐፍ ቅዱስ ክፍል ነው። በኋላ ደግሞ ሸፍተት ሲል ደግሞ እግዚአብሔር እንዴት አድርጎ ገስጾ እንደመለሰው ደግሞ የምናነሳበት ክፍል ይኖራል። ምክንያቱም እንደ እግዚአብሔር ቃል የምናይ ከሆነ አንደኛ ኃይለ ቃሉ ምን ይለናል? እግዚአብሔር ከእኛ ጋር መሆኑን ስላረጋገጠልን። ከእኛ ጋር ማን አለ? አልሰማኋችሁም። እያስተማርን ያለው ማለት ማንን ፈልጋችሁ መጣችሁ? ስለዚህ ከእኛ ጋር ማን አለ? ለዚህ ነው ምን ያለው ብቻዬን ነኝ ማለት ቢቻልም ብቻ ግን መሆን አይቻልም። ለምን? ከእኛ ጋር ማን ስላለ? እግዚአብሔር ከእኛ ጋር ስላለ። ኃይለ ቃሉ የነገረን ያንን ስለሆነ ነው። ከዚያ በኋላ በደረጃ ያሉትን እንይ። እመቤታችን አለች አብራ፣ ሁሌ ስሟን እንጠራለን። ያለ ውዳሴዋ አንውልም። ቅዳሴዋን እናስቀድሳለን፣ እንማራለን፣ ስለ እሷ እንዘምራለን። ስለዚህ ከእኛ ጋር አለች። በየደረጃቸው ቅዱሳን አሉ ከእኛ ጋር። ብቸኝነት ምርጫችን ቢሆንም ብቻችንን ግን መሆን አንችልም። ለምን? የ40ና የ80 ቀን የልጅነት ክብር ስናገኝ ደግሞ ለእያንዳንዳችን የሚሰጡን ሁለት ጠባቂ መላእክት አሉ። ያለ እረፍት በትጋት የሚጠብቁን፣ አንዱ በመዓልት አንዱ በሌሊት። ይሄ የቤተክርስቲያን ትምህርት ነው። እነዚህ ከላይ የገለጥናቸው እኛ የማናያቸው እነሱ ግን የሚያዩት ከእኛ ጋር ያሉ ናቸው። ለዚህ ነው ስንነሳ ምን ያልነው? በክርስትና ብቸኝነት የሚባል ነገር የለም ብለን ያለው። ብቻችንን አይደለም፣ አልነበርንም፣ አይደለንም፣ ወደፊትም አንሆንም። ሃይማኖታችንን እስካልለወጥን በዚህ በመጨረሻ በ21ኛው መቶ ክፍለ ዘመን በዘመን መጨረሻ መጀመሪያ ላይ ለሚሆኑ የክህደት የኑፋቄ ወይም ደግሞ የዚህ የዘመኑ የሐሳዊ መሲህ መምጫ መንገድ ጠራጊዎች የእነሱ ሰለባ እስካልሆንን፣ እግዚአብሔርን ማምለክ እስካላቆምን፣ ከቤተ ክርስቲያን እስካልወጣን ድረስ እግዚአብሔር ከኛ ጋር፣ እናቱ ከኛ ጋር፣ ቅዱሳን ከኛ ጋር አሉ። በ40ና በ80 ቀን ደግሞ ቅዱሳን መላእክት ይሰጡናል። ብቻዬን፣ ብቻችሁ፣ ብቻችን አይደለም። ዝም ብላ አይደለም ቤተ ክርስቲያን የምትናገረው። በእያንዳንዳችን ደግሞ በስጋ ከኛ ጋር ያሉ ሰዎች አሉ። ወላጆቻችን አሉ፣ እናትና አባቶቻችን ወይም አሳዳጊዎቻችን፣ ወንድም እህቶቻችን፣ ጎረቤቶቻችን፣ ጓደኞቻችን፣ የትምህርት፣ የስራ፣ የሰፈር ዘመዶቻችን፣ እነዚህ ደግሞ የምናያቸው የሚያዩን ናቸው። በቅርብ ቶሎ ቶሎ የምናገኛቸው። እንዲህ ባለ ሁኔታ ውስጥ ለምንድን ነው ታዲያ ብቸኛ ነኝ ብለን የምናስበው? በሕይወታችን ውስጥ ለተፈጠሩት ክፍተቶች ወይም እናገኛለን ብለን ለምናስበው ነገር ብቸኝነት መፍትሄ፣ አማራጭ፣ የተሻለ ነገር ነው ብለን አልኳችሁ ምንም ባያደርጉ እንላለን አይደል? አንዳንድ ሲቸግር የሆነ ሰው እንነግረዋለን፣ ምንም ባያደርግልን። ከዛ ምን እንላለን? ምንም ባታደርግልኝ እኮ ቀለለኝ እንላለን። ታዲያ ከዚህ በላይ እኮ ሳንነግረው የሚያስፈልጋችሁን የሰማይ አባታችሁ ያውቃል የሚባል አምላክ እያመለክን ብቸኝነትን ምርጫ ለምን እናደርጋለን? ለምንድነው ሰዎች ይህንን የሚያደርጉት? እኛ ምርጫችን ካላደረግን ወይም ብቸኛ መሆንን ካልተለማመድን በዚህ ሕይወት ውስጥ ያሉ ሰዎች እንዴት ነው መታደግ ያለብን? ነገ ከነገ ወዲያ ከዚህ ነገር ለማምለጥ እስከ እኔና ከእናንተ ምን ይጠበቃል? ወደዚህ እውነት መምጣት ነው። ቤተክርስቲያን የምትነግረን ይህንን ስለሆነ ከሰው ጋርም ያለ ሰው መቼም የትም ብንሆን የምናውቀው የምናምነው እግዚአብሔር ከኛ ጋር መሆኑ ብቻ፣ ያለ ሰው ከሰው ጋር በማንኛውም ጊዜ በማንኛውም ቦታ ማንም ከኛ ጋር የለም ብለን እንኳን ብናስብ እግዚአብሔር ከኛ ጋር እንደሆነ ግን እናውቃለን፣ እናምናለን። የሚበልጠው የሚሻለው ደግሞ ይሄ፣ ትክክለኛው ነገር ይሄ እኛ መግባባት መነጋገር ያለብን በክርስትና ቋንቋ ስለሆነ፣ ስለዚህ ሰው ብቻውን ሳይሆን ክርስቲያን መሆን ሁልጊዜ ቢሆን አለመዘንጋት። አሁን እኛ ሰውነታችንን ብቻ የምናስብ ከሆነ ከላይ ለተዘረዘሩት ችግሮች ተጠቂ መሆን እድል አለብን። እኛ ሁልጊዜ ቤተክርስቲያን እንደምትለን ሰው ብቻ አይደለም ክርስቲያኖች፣ አምላክ እስከ ሞት ድረስ ፍቅሩን የገለጠልን መጽሐፍ እንደሚነግረን በዋጋ ተገዝታችኋልና ፍራሽ በስባሽ በሆነ ሥጋችሁ ላይ ኃጢአት አይንገስ የተባለ ሰው ለሚወደው ቢራብ የሚበላውን ይሰጠዋል፣ ቢጠማ የሚጠጣውን ይሰጠዋል፣ ቢታረዝ ያለብሰዋል፣ ቢያዝን ያጽናናዋል። እኔና እናንተ ግን አምላካችን እንዳንራብ ስጋውን እንዳንጠማ መጠጥ ደሙን ሰጥቶናል። ይህንን የሚያህል ታላቅ አምላክ ከኛ ጋር እያለ በብቸኝነት መኖር ወይም መገለልን፣ ራስን ማራቅ፣ ከሰዎች ጋር መቀላቀል ነው እርም አድርጎ ማሰብ ልክ አይደለም። እኛ እንደ ክርስትናው እንደ ቤተክርስቲያን አስተምሮ ማለት ነው። ክርስቲያን መሆናችንን ካወቅን ክርስቶስ ከእኛ ጋር እንደሆነ እናውቃለንም እናምናለንም ያለው ለዚህ ነው። ለዚህ ነው ብቸኝነት ለከፍተኛ ችግር የሚያጋልጥ ስለሆነ እኛም ምን፣ የት፣ እንዴት፣ መቼ፣ ከምን ምን ማግኘት እንዳለብን አስቀድመን ማወቅ አለብን። ሁሉን ነገር የምናገኘው ከእግዚአብሔር ቦታው ይሄ ነው። ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ንሐውር። ነቢየ እግዚአብሔር መዝሙረኛው ዳዊት እግዚአብሔር ቤት እንሂድ ባሉኝ ጊዜ፣ ልብ በሉ፣ ብዙም ጊዜ አሁን እኛ ሀሳቡን በደንብ የገባን አይመስለኝም። መዝሙረኛው ዳዊት ስለመጣ አላለም። ሀሳቡ ደስ ይላል፣ እረፍት ይሰጣል፣ ያረጋጋል። ብቸኛ እንዳልሆንኩኝ ከኔ ጋር የሚጠብቀኝ እንዳለ ይነግረኛል ያለው። እንሂድ ባሉኝ ጊዜ ደስ አለኝ። ፈረንጆችም ይላሉ አይደል? There is no place like your home ይላሉ አይደል? እንደ ቤት ያለ ቦታ የትም የለም። የኔና የእናንተ ቤት ደግሞ እዚህ ነው። በ40ና በ80 ቀናችን እያለቀስን የልጅነት ክብር የምናገኝበት፣ ነፍስ ከስጋችን ሲለይ እየተለቀስን የምንሸኝበት ቦታ ይሄ ነው። እዚህ ደግሞ እግዚአብሔር አለ። እግዚአብሔር ደግሞ እዚህ ብቻ አይደለም ያለው፣ ሁሉ ቦታ፣ በተለይ ከእኔና ከእናንተ ጋር ማለት ነው። ለዚህ ነው ታዲያ የብቸኝነት መጨረሻው አስጸያፊው አስከፊው ነገር ምንድን ነው ብለን ያለው ቅድም እንዳነሳ ነው ራስን ወደ ማጥፋት ነው የሚያደርስ። አሁን እንደ ቁጥራዊ መረጃ ቢኖረን ጥሩ ነበር። ግን ብዙ ሰው ከብቸኝነት ወጥቶ ከመገለል ተላቆ ወደ ማህበረሰቡ ተቀላቅሎ ሕይወትን እንደገና ለመጀመር በጣም ከብዶት ራሱን የሚያጠፋ ነው የሚበልጡ። ለዚህ ነው ብቸኝነትን መገለልን እንደ መፍትሄ መቁጠር ለክርስቲያን የሚገባም የሚጠቅምም የሚረባም አይደለም የሚባለው። ጥቂት የመጽሐፍ ቅዱስ ክፍሎችን እናንሳና ነገሬን አሰር አጠር ላድርግ፣ ሰዓት ወሰድክ ብለው ሰዎቹ እንዳይቆጡ ጥቂት ነገር እናንሳ። ይብቃል። ደክሟችኋል? ምን አማራጭ አላችሁ? ማይኩ እኔ ጋር ነው ያለው። ጥቂት ነገር ልበል። እግዚአብሔር አምላክ ከሁላችን ጋር ይሁን። ሮሜ ምዕራፍ 8 ቁጥር 31 ላይ ምን አለ ቅዱስ ጳውሎስ? እግዚአብሔር ከእኛ ጋር ከሆነ ምን አለ? ማን ይቃወመናል? በቃ እኛ እምነታችን ይሄ ነው። እግዚአብሔር ከእኛ ጋር ነው። በቃ የሚቃወመን የለም።
የእኛ ጥንተ ጠላታችን ዲያብሎስ የክፉ ሐሳብ፣ የክፉ ንግግር፣ የጸያፍ ምግባር ባለቤት ዲያብሎስ። ከዚያ ውስጥ ደግሞ አንዱ ይሄ ነው። ቅድም እንዳልነው ምክንያታዊ የሆነ ብቸኝነት ይጠቅማል። ለምሳሌ አንድ ሰው ሱባኤ መያዝ የሚፈልግ ከሆነ ግር ብሎ መሄድ የለበትም። ምክንያቱም ለጉባኤ አይደለም የሚሄደው፣ ለሱባኤ ነው። ሱባኤ ለብቻ ነው የሚያዝ። ሱባኤ የሚይዝ ከሆነ ብቻውን ይሄዳል። ከእግዚአብሔር ጋር ለመነጋገር የግል ጸሎት ቤተክርስቲያን የሰራቸው ስርዓት ስላለ ብቻውን ማድረግ ይችላል፣ መብቱ። ቃለ እግዚአብሔርን ለመስማት ለምሳሌ ከሚስቱ ጋር አብሮ መጥቶ ስንወጣ እንገናኝ ብሎ ቁጭ ብሎ ቃሉን የሚሰማ በቃ አሁን ግንኙነቴ ንግግሬ ከእግዚአብሔር ጋር፣ ይህ አሁን እንደ ነውር አይቆጠርም። ይሄ ብቸኝነት አደገኛ ነው ተብሎ አይነገርም። ስለዚህ ምክንያታዊ የሆነ የሚጠቅም፣ አድራጊውን የማይጎዳ፣ ሌሎችን የማይረብሽ፣ የማያስጨንቅ፣ በዛ በአድራጊው ላይም ተጽዕኖ የማያሳድርበት ብቸኝነት ጥቅም። አሁን እኮ እኛ በማይጠቅመው ነገር ላይ ብቸኝነትን እንመርጣለን። ልክ በሆነ ጉዳይ ላይ ደግሞ ግር ማለትን እንወዳለን። ለእንደዚህ ለእንደዚህ ላሉ ጉዳዮች ብቸኝነት ይጠቅማል። እኛ ግን እያነሳን ያለነው በክርስትና ብቸኝነት የሚባል ነገር የለም። እግዚአብሔር ከእኛ ጋር ስለሆነ መዝሙር 33 34 ቁጥር 7 ላይ የእግዚአብሔር መልአክ ምን አለ? እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል፣ ያድናቸዋል። የተረበሽንበት፣ የተከፋንበት፣ የጎደለብን፣ ያዘንበት ጉዳይ እንኳን ቢኖር ሊያሳርፈን እግዚአብሔር ምን ያደርጋል? ቅዱሳን መላእክትን ይልካል። ስለዚህ ብቻዬን